የማላውቀው ነው። ዲጂታል ወደሚባለው ዓለም እየተቀየረ ነው። አሁን እኔ እዚህ ጋር የማወራው በሰንበት ትምህርት ቤቱ በአምደ ሃይማኖት ሰንበት ትምህርት ቤት የዩቲዩብ ቻናል በቀጥታ ስርጭት አሜሪካን ሀገር ያለ ሰው እያየኝ ነው። እቤቱ ያለ ሰው እያየኝ ነው። በቀጥታ ማወራውን አሁን እየሰማኝ ነው። ይሄ ምን ማለት ነው? ድሮ እንደዚህ አይነት ነገር የለም ማለት ገና በቪዲዮ ተቀርጾ፣ በምስል ተቀናብሮ፣ በሲዲ ታትሞ፣ ሰውየው ሱቅ ሄዶ ሲዲውን ገዝቶ፣ ከዛ ቤቱ ሄዶ ከፍቶ ዲቪዲ ማጫወቻ ካለው ነው የሚያየው አይደል? አሁን የድሮው መንገድ ቀርቷል። ረጅሙ ውስብስቡ መንገድ ቀርቷል። ዓለም በምን ፍጥነት የሰውን አእምሮ እየተቆጣጠረ እንደሆነ ታውቃላችሁ። ዛሬ የተመረተ ሽቶ እንዴት ተደርጎ አዲስ አበባ ላይ እንደሚሸጥ ታውቃላችሁ። ዛሬ የተመረተ ፋሽን ልብስ በማግስቱ እንዴት አውቀነው ነው የምንገዛው? በፌስቡክ፣ በዩቱብ፣ በ social media ጭንቅላታችንን አጥበው ሸቀጥ ማራገፊያ አድርገውናል። ስለዚህ ዓለም በዲጂታል እየተዋጋ እኛ በ analog፣ ዓለም በጀት እየተዋጋ እኛ በቀስት አይሆንም ማለት አሁን በዚህ ዘመን በጋሻና ጦር ልንዋጋ ከባድ ነው አይደል? ስለዚህ ወጣቶች መመክራችሁ ወደ ዲጂታል እውቀት መምጣት አለባችሁ። ፌስቡክ እንዴት ነው የሚሰራው? ነፃ ነው። ቁጭ ብላችሁ tutorial ማየት ነው። ፊልም በምታዩበት፣ ሙዚቃ በምታዩበት፣ ሌላ ዓለማዊ ነገር በምታዩበት ሰዓት ዲጂታሉ ዓለም እንዴት ነው የሚሰራው? ዩቲዩብ እንዴት ነው የሚሰራው? ካወቃችሁት በኋላ ለምትፈልጉት መልካም ዓላማ ትጠቀሙበታላችሁ። ለቤተ ክርስቲያን ከጎኗ ትቆሙበታላችሁ። በኢኮኖሚም በሀሳብም ፈርጣማ ሆናችሁ ቤተ ክርስቲያንን መደገፍ ትችላላችሁ በዲጂታል ዓለም። ይህንን የአምደ ሃይማኖት ሰንበት ትምህርት ቤት የዩቲዩብ ቻናል ሁላችሁም አሁን subscribe አድርጉ። አንዱ ይሄ ነው ቤተክርስቲያን የምናግዝበት መንገድ። ቀላል ይመስላል። Subscribe አድርጉ ሲባል ተራ ነገር ይመስላል። በአካል መጥታችኋል። ነገ በአካል ሳትመጡ ቤት ሆናችሁ ምን እንደሚካሄድ ማወቅ የለባችሁ አለባችሁ አይደለ? ስለዚህ ከጎኗ የምትቆሙት ከቤተክርስቲያን በአካል ብቻ እቤትም ሆናችሁ